ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ምንድን ነው እህት ያለችኝ? ሰላም ስመኝ እባክሽን ጓደኛዬ ማዳሟ እያለቀሰች ተቸገርኩኝ፣ ልጆቼም የሚበሉት አጡ፣ ትምህርት ቤትም የሚሄዱበት የመኪና ነዳጅ የለውም ብላ እያለቃቀሰች ብር ተበደረቻት ከ3000 በላይ፣ ከ3000 ሪያል በላይ። መልሽልኝ ስትላትም ካደች። እና ብዙ ነው comment ኡ፣ እንደዚህ እንዲህ ነጭ ስለሚሆን ለማንበብ አይመችም። እናንተ comment ኡን አንብቡ፣ እኔ የሚመስለኝን ልንገራችሁ። ሰላንቺ እህቴ በመጀመሪያ ልል የምችለው እንዴት ነው፣ የማያልፍለት ድሃ ሀብታምን ይጋብዛል የሚባል ተረት አለ በሀገሬ አባባል ማለት ነው። ስለዚህ እቺ ሴትዮ አሁን ልትመልስላት አትችልም። Already ክህዳለች። ገብቷችኋል? ተሸውዳም በየዋህነትም ይሁን በምንም ለዚህ ሴትዮ ሰጥታታለች። ግን መባል ያለበት አልሰጥሽም፣ እኔም ችግርተኛ ነኝ፣ ቤተሰቦች አንድ ቀን ሊፈልጉ ይችላሉ፣ ይሄ የኔ ደሞዝ ነው፣ አልሰጥሽም ብላ ብሯን መያዝ አለባት፣ አሊያ ደግሞ አገሯ መላክ አለባት። ሌሎቻችሁ ለአንድ ማዳም አንድ ብር ሊሆን ይችላል እንዳትሰጧቸው፣ እንዳታበድሯቸው፣ ደም ያልቅሱ ሲፈልጉ ማለት ነው። ችግር ላይ ሆና ሰራተኛ መቅጠሯ ሳያንስ እንደገና ደግሞ ልጅቷንም ከራሷ ችግር ጋር አንድ ላይ አድርጋ ማስቸገሯ ሳያንስ እንደገና የለፋችበትንም ገንዘብ ተቀብላ መካድ ማለት ነው። ስለዚህ ይሄ ከባድ ስለሆነ አትስጧቸው። ሲጀመር ከመጀመሪያ አትስጧቸው። በመቀጠል ደግሞ ምንድነው ሊደረግ የሚችለው? እንደዚህ አይነት ጉዳዮች ብዙ ጊዜ ያጋጥሙናል። የመጨረሻው ደረጃ ምንድነው የምናደርገው? مكتب العمل ላይ እንደዚህ جلسة እንቀመጣለን ማለት ነው። ያ ማለት ምንድነው? Like እንደ ፍርድ ቤት ልጅቷ የሆነችውን ነገር ታስረዳለች፣ ማዳም ትጠየቃለች። መጨረሻ ላይ የሚሆነው ልጅት ትማልልሽ ወይ ይባላል። ልጅት ሰጥቻታለሁ ትላለች፣ ማዳም አልሰጠችኝም ትላለች። አልሰጠችኝም ብላ ትክዳለች ማለት ነው። ከዛን ትማልልሽ ወይስ ደግሞ ለፈጣሪ ትሰጫለች ተብላ ትጠየቃለች። የመጨረሻው قرار ትማልልኝ ብላ በምትል ሰዓት مكتب العمل ያስምላታል ማለት ነው። Like እንደ ፍርድ ቤት በቁርአን ይሄ قل هو الله ተብሎ ግጥም አድርጎ የሚምሉ ቀጣሪዎች አሉ። ስለዚህ ገንዘባችሁን ለምን እዚህ ፍግም አይሉ? አታበድሯቸው፣ አትስጧቸው። ስለዚህ አሁን እቺ እህቴ ምንም ልታደርግ አትችልም። ለፈጣሪ ሰጥታ መተውና መተው ብቻ ነው። መጨረሻ ቢሮ አይደል የሚመጣው? እኛ ጋር ደግሞ ሲመጣ እንደምንም አድርገን እንድታምን ምናምን ጠይቃታለን። ከአቅም በላይ ሲሆን ወደ ክሱ ደረጃ ድረስ ነው የሚካሄደው ማለት ነው። ያ ደረጃ ደግሞ ከተሄደ በኋላ አንድ ጊዜ የካደን ሰው ምንም ሊደረግ አይቻልም። መጨረሻው ማስማል ነው የሚሆነው። አስገድዶ መስጠትም ማለትም መቀበልም አይቻልም፣ በህግ መሰረት ስለሚካሄድ ማለት ነው። በመቀጠል ደግሞ አንዲት እህት ምንድን ነበር ያልሽን comment ላይ የተመሳሳይ ጥያቄ ነው። ከጠለብ ቤት ወጥቼ ጠፍቼ ከዛ በኋላ እነዚህ ቀጣሪዎች ሳልሰርቅ ለምሳሌ ሰርቃለች ብለው ከሰውኝ ቢሆን እጠየቅበታለሁ ወይ የሚል ጥያቄ ነበር። አዎ፣ እንደዛ ብላ ከሳሽ ከሆነ ምናልባት እስከ እስር ድረስ ልትደርሺ ትችያለሽ። ያ ማለት ምንድን ነው? እንዳልኩሽ ፍርድ ቤት በመሄድ ሰርቃለች ወይ እውነት ነው ወይ የሚለውን ከሷ ትጠየቃለች። አዎ ካለች ልጅት ደግሞ አንቺ ደግሞ አልሰረኩም ራሴ ብቻ ነኝ በአንዳንድ ጉዳዮች ምክንያት ወይም ደግሞ ባለመግባባት ምክንያት የጠፋሁት ብለሽ ካልሽ ማዳም ሰርቃለች፣ አንቺ አላደረኩም። በመሀል ላይ አለመግባባቶች ስለሚኖሩ የምትዳኙት በምንድን ነው? በማስማል ነው ማለት ነው። አንዳንድ ቀጣሪዎች አሉ አሁንም ግጥም አድርጎ የሚምሉት ያልወሰድሽውን ወስደሻል በማለት ማለት ነው። ስለዚህ ውድ እህቶቼ ጥንቃቄ አድርጉ። Specially ለማዳም ገንዘብ አታበድሩ። ካበደራችኋቸው አይሰጧችሁም። አንድ ሀገራችሁ ላኩ፣ አለበለዚያ እንድች ይዘሽው ይሄ የኔ ብር ነው በ confidence እንዲህ አይኗን እያየሽ ይሄ የኔ ብር ነው፣ ነገ ሊሆን ይችላል፣ ከነገ ወዲያ ሊሆን ይችላል፣ ቤተሰቦቼ ስለሚጠይቁኝ የምልክበትን ቀን ስለማላቅ ያን ቀን ደግሞ አንቺ ላይኖርሽ ስለሚችል ልሰጥሽ አልችልም። በቃ መብትሽ ነው፣ ብርሽ ነው። ስለዚህ አትስጧቸው። ሰጥቷቸው ደግሞ ከካዱ ምንም ሊደረግ አይችልም። እንደ ቢሮ ሂዶ ተያይዞ አንቆ ምን ብሎ ሊቀበልልሽ አይችልም። ይጠይቃል፣ ይጠይቃል፣ ይጠይቃል። ከአቅም በላይ ሲሆን ምን ይደረጋል? መጨረሻ ላይ ቀጠሮ እናስቀጥርና በሕግ የምትጠየቅበት አግባብ ይመቻቻል። እዛም ደረጃ ከደረሱ በኋላ የሚክዱ ቀጣሪዎች አሉ። ለዚህ ብራችሁን እንደዚህ አድርጋችሁ ያዙ፣ አትስጧቸው፣ እንዳትሰጧቸው። በጣም ብዙ የሚያስለቅሱ እግዚአብሔር የማይፈሩ ቀጣሪዎች አሉ። መልካም ቀን፣ እግዚአብሔር ይጠብቃችሁ።